ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንሰነበታችሁ። ዛሬ እንግዳዬ መቶ አለቃ ተስፋዬ ተምትሜ ናቸው። መቶ አለቃ ተስፋዬ ሀገራቸውን በውትድርና ሙያ ያገለገሉ፣ ከዚህ በፊት በቀዳማዊ ኃይለ ሥላሴ ዘመነ መንግስት ጊዜ ለአጭር ጊዜም ቢሆን የንጉሱ ጥበቃ የሚያከናውነው የክብር ዘበኛ አባል ሆነው አገልግለዋል። ከዚያ በኋላ የሶማሊያ መንግስት፣ በተለይ ደግሞ የወራሪው የዚያድ ባሬ መንግስት የሀገራችንን ድንበር ጥሶ የምስራቅ የሀገራችንን የተወሰኑ አካባቢዎች በተቆጣጠረበት ወቅት በውትድርና ሙያ ከፍተኛ መስዋዕትነት በሚጠይቅ ስራ ላይ ሀገራቸውን መድፈኛም ታንከኛም ሆነው አገልግለዋል። ከዛ በኋላ በደርግ መንግስት ምስረታ ወቅትም የተወሰኑ አስተዋጽኦች እንዳላቸው፣ ይሄን አስተዋጽኦአቸው ደግሞ በመጽሐፍም ጭምር አስፍረውታል። ዛሬ እንግዳ አድርጌያቸዋለሁ። መቶ አለቃ ተስፋዬ እንግዳዬ ስለሆኑ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እስቲ ባጭሩ ጦሩን እንዴት ተቀላቀሉ የሚለውን እሱን ንገሩኝ።
ታላቅ ወንድሜ በክቡር ዘበኛ መድፈኛ ውስጥ ነበረ። በዛን ወቅት እሱ የሚለብሰው ልብሶች ይስቡኝ ነበረ። ምስጢሩን እንኳን ባላውቀውም።
ብዙ ቦታ እንደሱ አይነት ነገር አለ መሰለኝ።
ጃንሆይ እንግዳ በሚቀበሉበት ሰዓት በሙዚቀኛ ታጅቦ እስከ ቦሌ ሲሄዱ የኛ ከኋላ በእግር እየተከተልን እንሄድ ስለነበረ ውትድርና ለመቀጠር ወሰንኩ ማለት ነው።
ቀድሞ ይሄ የእጀባ ስራውን ሳይቀጠሩ ነው የጀመሩት ማለት ነው።
አዎ። እና በዛ መሰረት ያንን ለወንድሜ ውትድርና ለመቀጠር ፈልጋለሁ ብዬ ሲነግረው አርፋ ትምህርትን ተማር ነበር አለኝ። እኔ ግን ጠፍቼ እሱ ጋር ነበረ የምማረው። ከሰባተኛ ክፍል ክቡር ዘበኛ ጃልሜዳ መድፈኛ ወይንም ደግሞ የጦሩ ሆስፒታል የነበረ ይቀጥሩ ስለነበረ አጋጣሚ እጄ ተቀጠርኩ ተደብቄ ማለት ነው።
ስንት ዓመተ ምህረት ላይ ነው ማለት ነው ይሄ ጊዜ?
በ1964 ዓመተ ምህረት ታህሳስ ወር።
የክብር ዘበኛ አባል ሆነው ሲያገለግሉ ንጉሱን የማጀብ እድል አግኝተው ነበር?
ንጉሱ
በቅርበት ማለት ነው።
በቅርበት ምንድነው፣ እኛ እንደ አጃቢ ሳይሆን ሰልፍ ሲሄዱ እንሰለፋለን። በሙዚቃ በታጀበ የጎፈር ልብስ አለ፣ እሱን ለብሰን ወደ ቦሌ ሲሄዱ ወደዛ፣ ወደ ቤተ ክርስቲያን ሲሄዱ ደግሞ ዙሪያውን እሳቸውን አጅበን ቤተ ክርስቲያን ቅዳሴ እስከሚጨርሱ ድረስ እዛ አካባቢ እሳቸውን አጅበን ቤተ መንግስት አድርሰን፣ ከዛ ማክ ወይንም ጄምስ የሚባል መኪና አለ። እሳቸው ወደ ቤተ መንግስት ከገቡ በኋላ እኛ ወደ ካምፕ እንሄዳለን ማለት ነው በመኪና።
እንደው ከንጉሱ ጋር በቅርብ እንደዚህ ፊት ለፊት የተገናኙበት ጊዜ አጋጣሚ ነበር?
በፊት ለፊታችን ነው የሚያልፉ። ሲያልፉ እኛ ሰላምታ እንሰጣቸዋለን። እሳቸው ሰላምታ እየሰጡ በእጅ እንዲያደርጉ ይሄዳሉ። እኛ የብረት ሰላምታ ነው የምንሰጣቸው።
ምን አይነት ሰው ናቸው እንደው ንጉሱ?
ንጉሱ መልካቸው በጣም ይቀያየራል፣ ያምራሉ፣ አጭር ናቸው። በሚራመዱ ጊዜ ግን ብዙ ሰዎች ከኋላ ይሮጣሉ፣ እሳቸው ቀስ ብሎ የሚሄዱ ይመስላሉ። ንጉሱ ብዙውን ጊዜ አስተያየታቸው ልዩ የሆነ ነው። በእውነት አስተያየታቸው ዝም ብሎ የተለየ ምግባረ ጨዋነት የሚታይባቸው የንጉስ ባህሪ ያላቸው ናቸው፣ እውነት ለመናገር።
እንደው ከዚህ ከውትድርና ስራዎት ባሻገር ቤተ መንግስት የሚያስገባዎት ወታደር ሳይሆኑ ቤተ መንግስት የሚገቡበት አጋጣሚ እንደነበር ነግረውኛል። እስቲ ስለሱ ትንሽ ያብራሩልኝ። እንዴት ወደ ቤተ መንግስት ገቡ?
ቤተ መንግስት የገባሁት በ1951 ዓመተ ምህረት ልጅ ሆኜ፣ አክስቴ የእቴጌ መነን ወጥ ቤት ነበረች። እቴጌ መነን ከሞቱ በኋላ ልዕልት ተናኘ ወርቅ ግቢ አሜሪካን ኤምባሲ አጠገብ እዛ ነበረች ያለችው። እኔን ከገጠር አምጥታ ቤተ መንግስት መኖሪያ ቤት አለ፣ ድርጎ የሚባል ቀለብ አለን። ልብስ በአመት ሁለት ካኪ ልብስና አንድ ቆዳ ጫማ ውስጡ ብረት የሞላ ቋቋ የሚል ብረት ነበረ።
እሱን እና ሸራ ጫማ በአመት እናገኛለን። ነፃ ምግብ አለ። ነገር ግን እኔ እዛ ግቢ ሄጄ ለ6 ዓመት ስቆይ አንድም ቀን ፊደል ቆጥሬ አላቅም። መሬት መሳም ነው የተማርኩት። ያንን መሬት መሳምን አልፈልግም ብዬ ትቼ ወጣሁ።
ከዛ ወዴት ሄዱ?
ከዛ ታላቅ እህቴ ቤላ ነበረች። እሷ ጋር ሄጄ ቄስ ትምህርት እኔታ ጡረና የሚባሉ በጦር ኃይሎች ሆስፒታል ቤላ ነበረ። እዛ ከእሷ ዘንድ ሄጄ ፊደል ተማርኩ። ከዛ በኋላ ፊደል ከጨረስኩ አቡጊዳ የሚባል ነበረ ያኔ፣ መልእክተ ዮሐንስ የሚል ነበረ። እነሱም ከጨረስኩ በኋላ ነሐሴና ሐምሌን ተፈሪ መኮንን ዜሮ ክፍል ገባ። ተፈሪ መኮንን ዜሮ ክፍል መደመር መቀነስና ABCD ተማርኩ። ከዛ በኋላ ኮከበ አጽብሃ ትምህርት ቤት በመስከረም ገባው ማለት ነው። ትምህርቱን እዛ እንደቀጠልኩ ታላቅ ወንድሜ እኔ ጋ ሆኖ ይማር ብሎ የክቡር ዘበኛ ጠቅላይ መምሪያ መኮንን ነበረ። እሱ በዛን ጊዜ መኮንን ነበረ። እሱ ጋር 6 ኪሎ እሱ ወሰደኝ ማለት ነው ታላቅ ወንድሜ። እሱ ጋር ሆኜ ኮከበ አጽብሃ ትምህርት ቤት እስከ ሰባተኛ ክፍል ተማርኩኝ።
መልካም ነው። ምናልባት የ1953ቱን መፈንቅለ መንግስት የነበረውን ግርግርስ ያስታውሳሉ?
አስታውሳለሁ። የሚያስታውሰው ታላቅ ወንድሜ እንደነገርኩ ክቡር ዘበኛ ነበረ። እንደ አጋጣሚ ያን ቀን እቴጌ መነንን ለመጠበቅ እሱ ወደዛ አካባቢ ስለነበረ ወደ ቤት አልመጣም ነበረ፣ ወደ አክስቴ ቤት አልመጣም። እሷ እንዴት ሆኖ ይሁን ብላ እኔን በአልጋ ላይ በጨርቅ አስረኝ፣ አልጋ የብረት የሽቦ አልጋ ነበረና እሷ ተነሳ ሄደች። እኔ ደግሞ ያንን ጨርቅ ፈትቼ እኔም ወጣሁ። ወጥቼ እንደ አጋጣሚ ሻምበል ደረጀ ማሞ፣ የኃይለማርያም ማሞ ልጅ፣ ታንክ ይዞ መጣ የሚል ወሬ ሰማሁ። ከዛ በኋላ ጦር ሰራዊቶች ነበረ የዛን ቤተ መንግስት ይጠብቁ የነበሩ፣ እነሱ ወደ ግቢ መለሱኝ። ተኩስ ይሰማ ነበረ። እሷን ማታ ላይ አላገኘችም፣ ተመልሳ መጣች። እና ያን ጊዜ የመንግስቱ ነዋይን ግርግር በሚገባ አውቃለሁኝ። ከዛ በኋላ እንግዲህ እኔም እንደ አጋጣሚ ውትድርና ተቀጥሬ ከተመለስኩ በኋላ አንድ ኮሎኔል ወርቅና ማን ነው ገብረ ጻድቅ ገመዳ የሚባሉ ነበሩ። ሄጄ ሰላምታ ሰጣቸውና ምን ፈለክ አሉኝ። አይ ጌታዬ፣ በክቡር ዘበኛ በመንግስቱ ነዋይ ጊዜ ብዙ መኮንኖች ታስሮ ነበረ፣ እርሶ ታስሮ ነበር ወይ ብዬ ጠየቅኳቸው። እንግዲህ ይሄ እንደ ትልቅ ድፍረት ተቆጥሮ ሂድና ያንን military ፖሊስ የለበሳለ ሂድና ያንን ፖሊስ ጥራ አሉኝ። እንደሚታሰር ስለማቀው በዛው ቅጣና እስር ቤት ግባ ብዬ ልንገራቸው ጌታዬ አልኩት። ሂድ ንገራቸው ሂድ አሉኝ።
ትንሽ አመፀኛ ነገር ነበሩ ማለት ነው።
እኔ በአመፅ አውቄ ሳይሆን እንደ አጋጣሚ እኔ ቤተ መንግስት ስለነበርኩ ጀነራሎቹ የስብስቴ የልዕልት አይዳ ልጅ አለ፣ የእሱን ብስክሌት ገፋ ነበረ እዛ ግቢ ውስጥ እና ሲመጡ ሰላምታ ይሰጡናል ለሁላችንም ጀነራሎችንም። እኔ ወታደር ሆኜ ያው በውትድርና ከ senior ጀምሮ መከባበር አለ፣ አከብራለሁ እንጂ አልፈራም። በዚህ ምክንያት ጠየቅኳቸውኝ። ተቀጣው። ከተቀጣው 30 ደቂቃ ከተቀጣው በኋላ ቁጭ በል፣ ተነስ፣ ተንከባለል።
ቅጣቱ ምን ነበር? ስለዚህ ስፖርታዊ ነው።
ስፖርታዊ ነው፣ ደስ ይላል። እሱ ደግሞ ደስ ይለኛል። እኔ
የዛኔ እንግዲህ በጣም ይሄ ታዳጊነት እድሜ ላይ ስላሉ ብዙም ላይሰማ ይችላል።
አይሰማኝም። እና ያን ተቀጥቼ ፈጽሟል ጌታ ያለ እሺ አንተ ሂድ አለና እኔን ጠሩኝ። ለመሆኑ ስለ ክቡር ዘበኛ ስለ መንግስቱ ነዋይ መኮንኖቹን ማሰር የት ነበርክና ምን ታውቃለህና ነው ይህንን የጠየቀኝ አሉኝ። አይ ጌታዬ፣ ልዕልት ተናኘ ወርቅ ግቢ ነበርኩ ስላቸው ደንገጥ አሉና እስር ቤት ሊያስገቡኝ የነበረ ሁለተኛ ይሄንን ነገር በፍጹም ማንም ዘንድ እንዳታነሳ፣ በል ቀጥታ ወደ ስራ ሂድ አሉኝ። ሰላምታ ሰጥቼ ወደ ስራ ሄድኩ ማለት ነው።
ስለዚህ በታዳጊነት የእድሜ ክልልም ቢሆኑ በደንብ ሁኔታውን ያስታውሱት ነበር ማለት ነው።
በሚገባ፣ በሚገባ።
እዛው ቤተ መንግስት ውስጥ እርምጃ የተወሰደባቸውም ሰዎች ነበሩ አይደል? የተገደሉ ሰዎች ነበሩ።
አዎ።
ስለ እነሱስ ምን ያስታውሳሉ?
ስለ እነሱ እንግዲህ እነ ጀነራል ማነው ኃይለማርያም፣ ማነው ኃይለማርያም እላለሁ፣ አብይ አበባ፣ እነ ደረሴ ዱባላ፣ ደበበ ኃይለማርያም፣ እነ ደበበ ኃይለማርያም፣ እነ ራስ መስፍን ስለሺ፣ እነ ልዑል አስራተ ካሳ፣ የተለያዩ ትልልቅ ታላላቅ ሰዎች በዛን ሰዓት እርምጃ ተወስደዋል ማለት ነው። ከነ አለቃ አባሃና የሚባሉ ጭምር ማለት ነው።
አሁን ደግሞ እስቲ ወደ ውትድርና ህይወት ውስጥ እንመልሶትና ውትድርና ከተቀጠሩ በኋላ፣ ክብር ዘበኛን ከተቀላቀሉ በኋላ 2 ዓመት ከምናምን አካባቢ ቆይተው እንደ ሀገር አመፅ ተነስቶ ነበር። ለጦሩ 7 ብር የደሞዝ ጭማሪ ቢደረግለትም አመፁን ዝም ብሎ ነበር የሚያየው። ከበስተጀርባ ሆኖ አመፁን የሚደግፍ የሚመስሉ እንቅስቃሴዎች አሉ። ምንም አይነት እርምጃም አልወሰደም። እዚህ መጽሐፎት ላይም እርስዎ በደንብ አስፍረውታል። እርስዎና ምክትል መቶ አለቃ አጽባ ዘሪሁን።
አስር አለቃ።
አስር አለቃ በኋላ ሻምበል።
በኋላ ሻምበል።
Okay። አጽባ ዘሪሁን ነበራችሁና በወቅቱ ጦሩ መሃል ደግሞ ዝም ብሎ የነበረው እንቅስቃሴ ወደ ረብሻ ወደሚመስል፣ ወደ ደም መፋሰስ ወደሚመስል የመለወጥ እንቅስቃሴ ሊጀምር አካባቢ ደም መፋሰሱን አስቀረን ብላችሁ ብለው ጽፈዋል እዚህ መጽሐፍ ላይ። እና ምንድን ነው በወቅቱ የነበረው ሁኔታ?
በአንደኛ ደረጃ ያው በመንግስቱ ነዋይ ጊዜ በ1953 ዓመተ ምህረት ጦር ሰራዊትና ክቡር ዘበኛ መሀል በተደረገው ግጭት ብዙ ሰላማዊ ሕዝብ ህይወት አልፈዋል፣ ንብረት ወድመዋል። እንግዲህ ይሄንን እንደዚህ አይነት ቅራኔ ለማስቀረት ሲባል ደግሞ ክቡር ዘበኛን ወደ ጦር ሰራዊት፣ ጦር ሰራዊትን ወደ ክቡር ዘበኛ አቀያይረዋል መንግስት በወቅቱ ማለት ነው። ይሄንን አውቀዋለሁኝ። እንግዲህ አሁን በዛ ሰዓት የወሎ ረሃብ ትልቁ መሰረት ነው ህዝብ ያመጸበት። የወሎ ረሃብ ብቻ ሳይሆን ደግሞ የዚህ የወታደር ደሞዝ ጭማሪ አብዛኛው ክፍል አልተቀበለውም። ክቡር ዘበኛ ያው የመንግስት ቅርብ ጥበቃ ስለነበረ የኛ እንድንወስድ ተደርጓል። ሌላው መብራት ኃይልም በዚህ ጉዳይ ስራ አቁሞ ነበረ። መዘጋጃ ቤት ስራ አቁሞ ነበረ። የአዲስ አበባ ዩኒቨርሲቲ ተማሪዎች ትምህርት ቤት elementary የሚገቡትን ሁሉ እንዳይገቡ ይከለክሉ ነበር። በዛ ሰዓት የከተማው ጸጥታ ከፖሊስ ቁጥጥር ውጭ ሆነ። ከፖሊስ ቁጥጥር ውጭ ሲሆን ምንድነው፣ ክቡር ዘበኛ ያንን ጥበቃውን፣ ጸጥታውን፣ ኃላፊነቱን ወስዶ በየቦታ አንድ ቀን ሌላ ቦታ፣ አንድ ቀን ሌላ ቦታ እንደዚህ ጥበቃ ይከናወን ነበር። አሁን ይሄ አመፅ እንደዚህ እየበረከተ ሲሄድ አየር ኃይልና የአየር ወለድ ጦር ሰራዊት እነዚህ አምጿል ተባለ። አምጿል ተብሎ እንግዲህ መረጃ ለደርግ ማነው ለክቡር ዘበኛ መምሪያ ጠቅላይ መምሪያና ለጀነራል አበበ ገመዳ ይደርስ የነበረ። በኋላ ጦሩን ይሰባስቡና ጦር ሰራዊትና አየር ኃይል አምጸዋል አሉ። ይሄውም ጃንሆይን ከስልጣን አውርዶ ወይንም እሳቸውን አስሮ አልጋ ወራሽን እናነግሳለን የሚልም አለ። ይሄ ሊሆንም ላይሆንም ይችላል። ይሄንን ነገር ማክሸፍ አለብን በሚል አቋም ወስዶ ስብሰባ ተካሂዳ ማለት ነው። ያ ስብሰባ ጠቅላይ መምሪያ በጀነራሉ ተሰብስቦ ከፍተኛ መኮንኖች፣ የክፍል አዛዦች ይሄዱ። ከዛ ሲመለሱ መሳሪያ አውጡ ተባል። የት? እዚህ ጃንሜዳ ውስጥ ሞርተር አለ፣
ምን ማለት ነው? መሳሪያ አውጡ ማለት?
Stand by ናቸው፣ ተጠባባቂ።
ተጠባባቂ ሆኑ። ስለዚህ እርምጃ ውሰዱ ነው።
አዎ፣ duty ነው፣ ጥበቃ ብሎ አሁን duty ነን፣ መሳሪያ ውጡ ተባለ። በፊት ዝም ብለን በክፍል ወይንም በወታደራዊ ትምህርት ተምረን ወደ ቤታችን እንሄድ ነበር። መሳሪያ ወጣ። መሳሪያ ከወጣ በኋላ ባለጓዝ የሚባል አለ። እናንተ ምሳችሁን ቤተሰብ እንዲያመጡላችሁ ታደርጋላችሁ። እናንተም አትሄዱም። እናንተም ደግሞ ካምፕ ይመጣላቸዋል፣ አትሄዱም፣ stand by ናቸው ተብሎ ተነገረን ማለት ነው። ተነገረን። አንዳንዶቹ መኮንኖች መጡና እንዴት ጦር ሰራዊትና ክቡር ዘበኛ እንዴት ያዋጉናል የሚል ወሬ እንሰማለን። ወሬ ስንሰማ መገናኛ ይህን ምስጢር ያውቃል። ምን ወዴት ለምን ከማን ጋር እንደምንገናኝ። በኋላ አንድ መገናኛ ሄደን ምንድን ነው ይሄ ነገር ብለን ስንጠይቅ እንደ 1953 እኮ ጦር ሰራዊትና ክቡር ዘበኛን ሊያዋጉን ነው። እንዴ እንዴት ሊሆን ይችላል? ጦር ሰራዊትና ክቡር ዘበኛ የሚያዋጋው ነገር ምን አለ? እንዴ እንደውም መሳሪያ ከባድ መሳሪያ ይውጣ ተብለዋል። ታንክም ታዘዋል። ታንኮቹ እየሄዱ ነበረ፣ ድምጻቸው ይሰማ ነበረ። ወደ ተፈሪ መኮንን መድፉን ወደ 4 ወይም ወደ 6 ኪሎ አዙሮ ጠምደዋል አሉ። አለቆቻችን ጠላቶቻችን ይንገሩን ከማን ጋር እንደምንዋጋ። ይህን መንገር ካልቻሉ ደግሞ እናስራቸው የሚል ተቋም ተያዘ።
በዚህ ውስጥ የእርሶና የምክትል አስር አለቃ አጽባ ዘሪሁን ጉዳይ እንዴት ነው? እሱን እንዲመጡልኝ ነው።
Okay፣ ይሄንን ስናደርግ እንግዲህ እናንተ ይሄንን ሀሳብ ከሆናችሁ እኛ ሌሎቹን እናስተባብራለን፣ ይሄ እናንተ አቋም ነው በሚል ተነጋገርን ማለት ነው። አንድ መገናኛ ተሰብስበን ባለንበት እኔም ሌሎቹን አነጋገርኩ፣ መገናኛ ተቀበልኩና ከዛ በኋላ እኛ ሌሎቹን ሄደን እናስተባብራለን። ይሄን እናንተ ኮሎኔል ሙሉጌታ ናትናኤል የአንደኛ ብርጌድ አዛዥ ናቸው። እሳቸውም ይሄንን አቋም ይዞ መሳሪያ ውጡ ካሉ እንሰራቸው፣ ሌላም ቦታ ሄደን እንነግራቸው ብለን ወደ ሁለተኛ ብርጌድ ሄድን ማለት ነው። እዛ ሄደን እኔና አጽባ ዘሪሁን ማለት ነው። እዛ ሄደን ስለሺ መንገሻ የሚባለው የአሩሲ ክፍለ ሀገር የደርግ ተጠሪ የነበረው ያን ጊዜ 10 አለቃ እንደዚህ ይመስለኛል፣ ጎበዝ ሰው ነው። እሱ ሲያስተባብር አየን። እነሱም እንደዚሁ አቋም አላቸው። ከዛ ከእሱ ጋር ተነጋገር። እኛ አንደኛ ብርጌድ አለቆቻችን ለማሰር ወስነናል፣ ከማንም ጋር እንደማንዋጋ እናንተስ እንዴት ናቸው የሚለውን ከዚህ ከአስር አለቃ አጽባ ዘሪሁን ጋር አነጋገርናቸው። እኛ መቋማችን ይሄ ነው። አሁንም እሳቸው ይመጣሉ፣ እዚሁ ጠብቁና ይህንን እርምጃ አብረን እንወስዳለን የሚል ተነጋገር። እንደ አጋጣሚ ኮሎኔሉ መጡ። በሉ መሳሪያው ጥመዱ ምናምን ስሉ፣ እሺ ጌታዬ መሳሪያስ ወጥተዋል፣ ሁሉም ዝግጁ ነን። ግን ጠላታችን ከማን ጋር ነው የምንዋጋ? እዚህ ጃልሜዳ ውስጥ ሆነን መሳሪያ ጠምደን ውጋው ከማን ጋር ነው? ጠላቶቻችን ይነገረን ብሎ ጠየቁ። ከነሱ ክፍል ማለት ነው። ይህን ሲጠይቁ እንዴት ወታደር ይሄንን አድርግ የሚለውን ማድረግ ነው እንጂ እንዴት የሚጠይቅ የሚል ኮሎኔሉ ተቆጡ። ከዛ በኋላ እነሱ ይሄ ስለሺ መንገሻ ሌሎችን ወታደሮች አዘጋጅቶ ነበር። አይ ይሄንን ካልነገሩን እንግዲህ ካሁኑ በኋላ እስረኛ ነው፣ እጅ ወደ ላይ ብሎ ወደው አራት ሰዎች በኮሎኔል ነጋሽ ገብረ ክርስቶስ ላይ መሳሪያ ደቀኑ። ለዚህ በቃችሁ ብሎ እሳቸውም ተናደዱ። ሄዶ ሽጉጣቸውን አስፈቱ። ይሄ ስለሺ መንገሻ ምንድን ነው እርሶ ጠላት እርስ በርስ ሊያፋጁን ፈለጉ እንዴ ብሎ ማዕረጋቸውን በሳንጃ ቆረጠ ከትከሻቸው ላይ። ሁለተኛ ወይም ማጮ ጦር ሰፈር የሚባለው ዘመደብ ላይ ወስዶ እስረኛ አደረጉ። ጥበቃ ተመደበ። እነሱ እንደታሰሩ ከነሱ አንድ 50 አለቃ ሰጡና ስሙን አላስታውስም። መርፈኛ ሄድን። መርፈኛ ስንሄድም መርፈኛ ግቢ ጀነራል አበባ ገመዳን ንግግር እያደረጉ ነበር። ጀነራል አበባ ገመዳ ንግግር እያደረጉ የዚህ የኮሎኔል ነጋሽ ሹፌር ሮጦ ለጀነራል አበባ ገመዳ ሹፌር ምን እንዳለው አይታወቅም። እንግዲህ ይነግረዋል፣ ጦሩ አምፀዋል፣ ጀነራል ነጋሽ ታስሯል ምን ይመስለኛል እንግዲህ። እና ሄዶ ሲነግረው ከዛ የጀነራል አበባ ገመዳ ሹፌር ሄዶ ለጀነራል አበባ ገመዳ በጆሮ አነጋገረና ሰላምታ ሰጥቶ ወደኋላ ሄዳ። እሳቸው ደግሞ መጣው ንግግር እያደረጉ መጣው ቆዩ አሉና ወደኋላ መለስ ብሎ ቤታቸው የክቡር ዘበኛ ሕክምና ግቢ ውስጥ ስለነበረ ቤታቸው ገብቶ ከነአጃቦቻቸው መሳሪያ ጠምዶ በዛው ቀሩ ማለት ነው።
እኔ አሁን የፈለግኩት የእርሶ ሚና ምን ነበር የሚለውን እዛ ጋ አሁን ይሄ አጠቃላይ የጦሩ ሲያደርግ የነበረውን በተለይ የ7 ብሯ የደሞዝ ጭማሪ አይገባንም፣ በትክክል ኑሯችንን የሚመጥን ደሞዝ ጭማሪ ሊደረግልን ይገባል የሚለው ረብሻ ወደ አመፅ ተቀየረ።
አንዋጋም ነው።
ያንን ሂደት ነው የነገሩንና ይሄ ጦሩና ጦር ሰራዊቱና የክብር ዘበኛ መሀል ግጭት ሊፈጠር ያለውን እንዴት እንዳስቀሩ እሱን ነው የፈለኩት።
አዎ፣ በዚህ መሰረት እነኚህን እርምጃ ከወሰድን በኋላ ምንድን ነው ነው እኔና አጽባ ዘሪሁን ጀነራል አበባ ገመዳም ከታሰሩ በኋላ አራተኛ ክፍለ ጦር ነው የሄድነው። አራተኛ ክፍለ ጦር ሄደን ለአራተኛ ክፍለ ጦር ስንሄድ የክቡር ዘበኛ ልብስ ነው ለብሰን ሄድነው። በር ላይ አሰሩኝ ተረኛ መኮንኑ። እነዚህ ለስለላ ነው የመጡ ይሰሩ ተባለ። ለጊዜው እስረኞች ናቸው አሉን። እሺ እኛ እንታሰር፣ ነገር ግን ለሚከሰተውን ጥፋት ለማዳን ወደሚመለከተው አካል አመልክቱ፣ እኛን ይሰሩና ግን አመልክቱ። እኛ ክፍሎቻችን አዛዦቻችን አስረን ነው የመጣ ነው። እኛ ከጦር ሰራዊት ጋር መዋጋት አንፈልግም። ጦር ሰራዊት የክቡር ዘበኛ ሰራዊትም ከእናንተ ጋር ለመዋጋት ፍላጎት የለውም። ይሄን ለማረጋጋት ከፈለጋችሁ ከኛ ጋር ሄዳችሁ ማረጋጋት ትችላላችሁ። ይሄ ነገር እዚህ የሚመለከተው ይታወቅ ብለን እኔና አጽባ ዘሪሁን አነጋገርናቸው ማለት ነው። ከዛ በኋላ ለተረኛ መኮንኑ ተነገረና ተረኛ መኮንኑ ሄዶ ለዘመቻ መኮንን ነገረ። በወቅቱ ዘመቻ መኮንን የነበረው ሻለቃ ጥሯቸው ተብሎ ያው እንደ አጃቢ ታጅበን እሳቸው ገባን። ከገባን በኋላ ይሄንኑ ነገርናቸው። ይህን ስንነግራቸው አሁን እርግጠኞች ናቸው። አዎ ሄደን ማየት እንችላለን፣ ትችላላችሁ። እሺ ብሎ በእነሱ መኪና ከአራተኛ ክፍለ ጦር ማጮ ጦር ሰፈር ድረስ መጣ። መጣን። የኮሎኔሉን መታሰር አሳየን። የጀነራል አበባ ገመዳን መታሰር አዩ። ከዛ በኋላ አንደኛ እኔ ሌላ መሐንዲስ ሄጄ ሌሎችን ይሄንን መልእክት እናስተላልፋለን፣ አንተ ደግሞ ይዛቸው አንደኛ ብርጌድ ሂድ አለኝ ያ አስር አለቃ። ያንን እነዛን ኮሚቴ ወይንም ደግሞ ዘመቻ መኮንኑን ይዘን አንደኛ ብርጌድ እኔ ያለሁበት ክፍል ሄደን እንዲያነጋግር አደረግ። ሰራዊቱም ያው ከጦር ሰራዊት ጋር ምንም አይነት መዋጋት እንደማይፈልግ ለዛ ለሻለቃ ነገሩት። ከዛ በኋላ እነሱ አድራሻ ተለዋውጠን እንግዲህ እንገናኛለን፣ ከአሁኑ በኋላ በመገናኛ እንገናኛለን ተባብለን እነሱ ወደ ክፍላቸው ሄዱ። ሄዶ ከ3-4 ሰዓት በኋላ አለ ምንም ደም በስልጣን የባለጉ ለፍርድ ይቅረቡ የሚል በሄሊኮፕተር ከ Army Aviation ተበተነ።
ስለዚህ በዚህ በኩል ነበር ማለት ነው ድርሻዎት የነበረው።
ድርሻው ይሄ ነው የእኔ ድርሻ።
እስቲ ከዚህ ደግሞ ወጣ ብለን የክቡር ልዑል መኮንን ወደ ሶደሬ ሲጓዙ አደጋ ደረሰባቸው በሚል የተሰራጨ ዜና ነበር በወቅቱ። አሟሟታቸው ላይ ግን አሁንም ድረስ ግልጽ ያልሆኑ ነገሮች እንዳሉ ይነገራል። በሴራ ነው የተገደሉት የሚል ወገን አለ፣ አደጋ ነው የሚልም አለ። ግን በወቅቱ ወደ ሶደሬ ሲሄዱ ወደ ቢሾፍቱ አካባቢ ይመስለኛል መኪናቸው ተገልብጦ ነው የሞተውና ስለሱ ምናልባት ትክክለኛው ነገር ምንድን ነው አሟሟታቸው?
የመጀመሪያ ፓርላማ ወቅት ፓርላማ ሀ ተብሎ ሲመሰረት የኢትዮጵያ ሕዝብ፣ የከተማ ሕዝብ ልዑል መኮንን ልዑል መኮንን እያሉ ይመርጡት ነበረ። በዚህ የተነሳ ልዑል መኮንን በጣም ተወዳጅ ሰው እንደነበሩ ይነገራል። በዛ የተነሳ ጠቅላላ የከተማ ሕዝብ ልዑል መኮንን ሲመርጡ ጃንሆይ እንግዲህ ውስጣቸው ቅናት ያድርባቸውና በልጃቸው ላይ ቅናት ያድርባቸውና ራስ መስፍንን ጠርቶ ምንድን ነው ይህን ነገር የምትመለከተው አሉ ይባላል።
በልጃቸው ላይ
ይሄንን ይላሉ ነው የሚሉት በአካል የሚያውቁ ሰዎች ማለት ነው። የልዑል መኮንን ሞግዚት ወይዘሮ ምትኬ የሚባሉ ይህን ሁኔታ ያውቃሉ። የታናሽ እናቴ ወንድም የጃንሆይ ሹፌር ይሄን ሁኔታ ያውቃል። ከዛ ምንድን ነው ያደረጉት? ለምን አታስወግድም አይነት ትዕዛዝ ይሰጣል ለራስ መስፍን። ራስ መስፍን አሞኛል፣ እንደው ከማን ጋር ልሄድ በሚል ሁኔታ ወደ ሶደሬ ይሄዳሉ ማለት ነው። እኔ እንሄዳለን ምን ችግር አለ ብሎ እሳቸው።
ስለዚህ ልዑሉና ራስ
መስፍን፣ አዎ፣ ራስ መስፍን ስለሺ ሲሄዱ ከቢሾፍቱ ለመድረስ አንድ ፌርማታ ሲቀር ቦታውንም አውቃለሁ፣ አይቼዋለሁ። በስተግራ በኩል ማሳ ውስጥ መኪና ከተገደለ በኋላ መኪና እንደተገለበጠ መኪና ማሳ ውስጥ አስገብቶ በክሬክ አስነስቶ ሰውዬ ከሞተ በኋላ ከገደሉ በኋላ መኪና እንደተገለበጠ ከዛ በኋላ እሳቸውን እንደተረፉ ሹፌሩንም ጭምር ነው የገደሉት። ሹፌሩና ልዑል እንደገደሉ።
ራስ መስፍን አንድ መኪና ላይ አልነበሩም ማለት ነው።
አንድ ላይ አንድ ላይ እሳቸውም ልክ በታምር እግዚአብሔር እንዳወጣ አድርጎ ራሳቸውን ቆጥሮ ሹፌሩ ሞታ፣ ልዑል ንጉስ ማነው ልዑሉ ሞቱ።
አንድ መኪና ላይ ነበሩ።
ከዛ በኋላ ወሬ ሌላ ወሬ ተወራ ማለት ነው። ልክ አሁን ቅድም ያልኩት በሌላ ምክንያት በአደጋ እንደሞተ ተቆጠረ። በዛ ሰዓት ግን በስፋት በቤተ መንግስት አካባቢ ወራ የነበረ ይሄ ወሬ በምንም ታምር እንዳይነሳ ይከለከል የነበረ። በተለይ ወይዘሮ ምትኬ የልዑል መኮንን ያሳደጉ ሴት ናቸው። ይሁን እንጂ ደግሞ ልዑል መኮንን ወልደዋል፣ ወይንሸት የምትባለውን። እንግዲህ በጣም በጣም ታለቅስ ነበረ ሴትዮዋ።
የኔ አሁን ጥያቄ የተፈጠረብኝ ያው ሞታቸው ምንም እንትን አይደለም፣ አሟሟታቸው ነው ሚስጥር የሚሆነው። አሟሟታቸው ሚስጥር የሚሆነው ንጉሱ ራሳቸው በሰጡት ትዕዛዝ ከተገደሉ በኋላ በአደጋ እንደሞቱ ተደርጓል የሚለውን ማረጋገጥ በማይቻልበት ሁኔታ እንደዚህ አይነት መረጃዎች ከየት መጡ?
ይሄ መረጃ ይሄ ሀሳብ ከመቅረቡ በፊት ይታወቅ ነበረ። ይታወቅ የነበረው የልዑል መኮንን ሹፌር በወቅቱ የነበረው የጃንሆይ ሹፌር የነበረ ይሄ አጎቴ ነው። አይ ከመስፍን ጋር ሌላ ሰው ይሄዳል እና አትሂድ ተብሎ ነው ያስቀሩት። ይህንን በየነ ካሰን እኔን ያስቀሩ አሉ። እሱን ያስቀርቶ ሌላ ሹፌር አዞ በሌላ ሹፌርና ራስ መስፍን ልዑል መኮንን ሶስቱ ብቻ ነው የሄዱት አሉ። ሶስቱ ብቻ ሄዱ። ያ አደጋ ከተፈጠረ በኋላ ደግሞ ሪፖርት ተደርጎ አስከሬኑን ማንም ወይንም በምንም ተጣርቶ እንዲቀርብ ሳይሆን ዝም ብሎ ነው፣ ሳይጣራ በቦታ ላይ ምርመራ ክፍል ምናምን ሳይደረግ ነው አስከሬኑ ተነሳው የተባለ። በዛ ሰዓት ውስጥ ውስጡ እንግዲህ ከቤተ መንግስት ሲወጣ ወዴት እንደሚሄድ የልዑል ልጆች፣ የንጉስ ልጆች ወዴት እንደሚሄድ ይነገራል። ንጉሱም ሲወጥ ወዴት እንደሚሄድ ይነገራል። እንኳን በዛ ጊዜ አይደለም፣ መንግስቱ ኃይለማርያም ሲወጣ አንድ ቁጥር ወጥቷል እየተባለ ለመገናኛ ይነገራል። እስከሚመለስም ሲመለስ ተመልሰዋል ይባላል። እነዚህ በሚሄዱበት ሰዓት በድብቅ አይወጡም ከቤተ መንግስት ለ safety ሲባል።
ለእኔ ግን አሁን ይሄ ከጥርጣሬ የዘለለ በደንብ ማስረጃ የምናገኝነት ስላልመሰለኝ ነው። አሁን ጥርጣሬው ምን ሊሆን ይችላል? ይሄ በህዝብ ዘንድ ያላቸው፣ ልዑሉ በህዝብ ዘንድ ያላቸው ተቀባይነት ከፍ ያለ መሆኑ፣ አደጋው ከደረሰ በኋላ ስለ አደጋው ምክንያት በአግባቡ ሳይጣራ አስክሬኑ እንዲነሳና እንዲቀበር መደረጉ፣ ከዛ ስለ አሟሟታቸው ደግሞ ሰው እንዳያነሳ፣ በተለይ ቤተ መንግስት አካባቢ ያለ ሰው እንዳያነሳ መደረጉ ምናልባት ይሄ ለጥርጣሬ ምክንያት ሊሆን ይችላል፣ ግን ትክክለኛው ነገር ይሄ ነው፣ በሴራ ነው፣ ንጉሱ በሰጡት ትዕዛዝ ነው የተገደሉት የሚያስብል ነገር ምንድን ነው?
ሽፋን ይሆናል። ይሄን የሚያስብል እንግዲህ ዘፈን ይዘፈን ነበር።
የት?
ገጠር ድረስ። ይሄ መልእክት ደግሞ ከገጠር አካባቢ ነው ወደ ገጠር የተዛመተውና ምን ብሎ ይዘፍኖ ነበረ? እኔ አሁን የንጉሱን ሞት ምን ብሎ ይዘፍኖ ነበረ ብላ ታላቅ እህቴን እኔ ያስተማረችኝ ትምህርት ቤት እሷ ጋር ሄጄ ተማርኩ ያልኩት እሷ ታውቃለች። እሷም ማለት ነው አለች። ያ ዘፈን ምን ይላል ብትለው እንግዲህ ከፍርሃት አኳያ ካልሆነ በስተቀር በአሁኑ ሰዓት ትነግራለች ማለት ነው። ምንድን ነው የምለው ዘፈኑ? Eechan dhaqxeet eecha goote yaa Iraas Masfin Silashii ilma nugusaa kan biyyi jaalatu sani። ይሄ ማለት ወዴት ወስዳ የት አደረክ ራስ መስፍን ስለሺ የንጉሱን ልጅ የሀገሬው ሕዝብ የሚወደውን፣ ትርጉሙ ይሄ ነው። ይሄ በደንብ ሲዘፈን በአዋጅ ተከለከለ። የአዋጁ ዕለት ደግሞ ሮብ ገበያ የምትባል አለች።
የት አካባቢ ማለት ነው?
በዚህ በቅንብ ቤት፣ በዚህ በሸዋ፣ ሰሜን ሸዋ ውስጥ።
ቅንብ ቤት አደጋው በደረሰበት አካባቢ ነው እንዴ ያለው አካባቢ?
ዘፈኑ አገሬ ህዝብ እኮ የማውቀው እኮ ነው። የዘፈን የአገሬ ህዝብ እኮ አድርሶታል። ምናልባት በዛ አካባቢ መኪናውን በክሪክ ያነሱ እነሱ አስተላልፈውም እንደሆነ አይታወቅም። በዛ ቦታ ላይ ውሸት ቢሆን ኖሮ ደግሞ አገር አይዳረስም። ይህን ሁለተኛ የራስ መኮንንና ጃንሆይ አይዋደዱም። አልጋ ወራሽም ጋርም አይዋደዱም። ጃንሆይ ሲሄዱ እኮ የራስ አበባን ማነው ጀነራል አበባ ገመዳን እጁን ሰብሮታል አልጋ ወራሽ። ሚኒስቴሮች እኮ ጠፍቶ ይሄዳሉ። ጃንሆይ ውጪ ሲወጡ ጠፍቶ ይሄዳሉ። እኛ እናውቃለን።
ወዴት ይሄዳል? ወዴት ነው የሚሄዱት?
ከጃንሆይ ተከትሎ ይሄዳሉ፣ ወይም ከከተማ ተደብቆ ነው ጃንሆይ እስከሚመጡ ድረስ ሚኒስቴሮች አልጋ ወራሽ ካሉ።
ለምንድን ነው ያ?
የጃንሆይ አቅራባ ያሉትን ሰዎች አይወዳቸውም። እነሱም ደግሞ ከጃንሆይ ጋር ስለነበሩ ጃንሆይ ስልጣኑን ከልክሎ የሚገባቸውን አልጋ ወራሽ ብሎ በስም ብቻ ነው ያኖሩት አልጋ ወራሽ እስከሚያረጁ ድረስ። ስለዚህ ያን ደግሞ ስልጣናችን እንልቀቅ ብሎ እቴጌ መነንም እነ ራስ ልዑል ራስ እምሩን እነዚህ ሁሉ ለምኖታል ጃንሆይን። በዚህ ምክንያት ይሄ ይታወቃልና ጀነራል አበባ ገመዳ በግራ እጃቸው ሰላምታ እንደሚሰጡ ማንም ያውቃል። የመታውም አልጋ ወራሽ እንደሆኑ ማንም ያውቃል። ቤተ መንግስት እነ ፊሳ ደስታ በአካል አሉ አይደለም ያውቃሉ።
ምናልባት አሁን ቅድም ያነሳናቸው ምክንያቶች እንደው ለጥርጣሬ ምክንያት የሆኑ ካልሆነ በስተቀር ትክክለኛ ይሄንን ያደረጉት እሳቸው በሰጡት ትዕዛዝ ነው ለማለት የሚያስብል ነገር ግን ያለው አልመሰለኝም።
እንግዲህ በእኔ በኩል ይሄ ዘፈን ራሱ ለእኔ በቂ ነው። በሁለተኛ ደረጃ በሳቸው በልዑል መኮንን ራስ መስፍን ብዙ ምክንያቶች ነበሩ። ስለ ራስ ማነው ጀነራል ታደሰ ብሩ ላይም የፈጸመ ለእስርም ያበቃ ራስ መስፍን ስለሺ ነው እስከሚያውቀው ድረስ ማለት ነው። ስለዚህ ይሄንን አያደርጉም ብዬ እንግዲህ እኔ አልልም። በእርግጥ ምንድን ነው የአይን ምስክር የሚለው ነገር ካልሆነ በስተቀር በዛን ወቅት የሀገሬው ሕዝብ ዘፍኖበታል ይሄን ነገር ማለት ነው።
የልዑሉ ሞግዚት ያሏቸው
ወይዘሮ ምትኬ።
ምትኬ።
አዎ።
ስለዚህ ጉዳይ እሳቸው እንደው ሲያወሩ ሰምተዋል እርሶ?
በሚገባ።
ከእሳቸው ጋር ቅርበት አለኝ ስላሉ ነው ይሄን የጠየቁት።
ወይዘሮ ምትኬ ከሚገርም ወይዘሮ እኔ አክስቴ ከአገር ቤት ይዘኝ ስትመጣ የእሷ ቤት እንደዚህ ነው፣ የእኔ ቤት እንደዚህ ነው። ይሄ ፈረንጅ ምግብ ቤት የሚባል አለ። ሙሴ ሲሞን የሚባል የልዕልት ተናኘ ወርቅ እንደራሴ ናቸው። ሙሴ ሲሞን እኔን ይጠሩኝና እማማ ምትኬ ትላለች። እኔም አክስት እሳቸውም እማማ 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 ይባባላሉ። ወይዘሮ ጥሩነሽ እና ጥሩነሽ የእናቴ ታናሽ እህት ናት። ወይዘሮ ምትኬ እልፍኝ ሰራተኛ ናት። ልዕልት ተናኘ ወርቅ አልባሽ ናት በኋላ ማለት ነው።
እና የልዑሉ አሟሟት እንዴት ነው አለው?
የልዑሉ
እንዴት ነው ብለው ሲያወሩ ሰሙ እርሶ?
ያው አስገደሉ፣ ጃንሆይ ያስገደላል፣ ጃንሆይ ያስገደላል፣ የገዛ ልጃቸውን ያስገደላል። እና እሳቸው ኢያሱን ሲያስገደሉ፣ እቴጌ ንግሥት ዘውዲቱን ሲያስገደሉ እሳቸው አይደሉም እንዴ?
እስቲ ከሴራ ደግሞ ወደ ፍቅር እንሂድና በተለይ በፍቅር ግጥሞቹ የምናውቀው የጦሩ አባል ሻምበል
ሻምበል ዮሐንስ።
ዮሐንስ። ሻምበል ዮሐንስ ለበርካታ ሰዎች እንግዲህ ግጥም ሰጥቷል። ዜማዎቹን አብዛኛዎቹ ሰዎች ያውቋቸዋል። እርሶ ሻምበል ዮሐንስን ያውቁታል?
በሚገባ፣ ክቡር ዘበኛ እኮ ነው።
እስቲ እንዴት ነበር ሻምበል ዮሐንስ?
ሻምበል ዮሐንስ sociable የሆነ፣ ከሰው ተግባቢ፣ እንደዚህ ይሄ በማድረጉ የማይኩራራ፣ ሰው አክባሪ፣ ስነ ምግባር ያለው ትልቅ መኮንን ነው።
ከሰው ይግባባል፣ ተናግሮ ያሳምናል።
ከሁሉ በሚገባ።
የሻረግን እንዴት ነው ማሳመን ያቃተውና ወደዚህ ግጥም የመጣው?
የሻረግንማ አሳመነ። እሷ አይደለችም እኮ እምቢ አለች፣ ወላጆቹ እኮ ነው። ወላጆች አገባት እኮ መጨረሻ ላይ ከሚገርም።
እስቲ ታሪኩን እስቲ ንገሩን፣ እንዴት ነው?
እንግዲህ አባቷ ትልቅ ሀብታም ወይም ቡርዣ ከሚባሉት አንዱ ናቸው። ወይዘሮ የሻረግ ቤተሰብ። እሷ በመንገድ የሚሆን በትምህርት ቤት ትውውቃቸውን አላውቅም፣ እንዴት እንደተዋወቁ ማለት ነው። ከተዋወቁ በኋላ ግን ሽማግሌ ላክ ነው አለችው፣ ፍቃደኛ ሆና ማለት ነው። ሽማግሌ ስልክ ስሙ ደስ ይለዋል፣ ማድረጉ ደስ ይልና የገበሬ ልጅ መሆኑን ሲሰማ ይሄ ድሃ ዘረቢስ እንዴት ይሄ ደፈራችሁ ብሎ ሽማግሌዎቹን እንዳባረሩ ነው የሚነገረው ማለት ነው። ከዛ በኋላ እንግዲህ ዘፈን አወጣ። እኔ ቤት ፍቅር ልብ ይቀርብልሻል፣ በአባትሽ ቤት ጮማ ይቀርብልሻል የሚል ዘፈን የዘፈነው። ከዛ በኋላም ልጅቷ እዚያ ተወሰን ካሰንቺስ ታስተምር ነበረ። መጨረሻ ላይም ተጋብቷል።
ያቋት ነበር የሻረግ?
በሚገባ።
እሷስ ምን አይነት ሰው ናት?
ልክ ቾኮላት የመሰለች አጭር፣ በጣም ውብ የሆነች፣ በጣም ምርጥ፣ በጣም የምታምር ናት። እሷንም አውቃለሁኝ። ከነዚህ ሰዎች ጋር ታስራ ነበረ። አሁን ቅድም አልኩት ከነ ወይንሸት፣ ከነ ልዕልት ሳራ ግዛው፣ ከልዑላን ቤተሰብ ጋር ታስራለች። ስድስተኛ የእኛ እዛ እስር ቤት እንጠብቅ ስለነበረ እናያቸዋለን። በቃ እና የሻረግን እዛ ታስራ ተፈታለች።
ቀደም ሲል መጀመሪያ ላይ እንዳነሳሁት ትልልቅ ሀገራዊ ሁነቶች ላይ የመሳተፍ እድል እንደገጠሙት መጽሐፉም ላይ አስፍረዋል። በቃልም ደግሞ እንደዚሁ ስናወራ ነግረውኛል። ከዛ ውስጥ አንዱ ለምሳሌ የደርጉ ሊቀመንበር የነበሩት ኮሎኔል መንግስቱ ኃይለማርያም በወቅቱ ሻለቃ ነበሩ። ከቤተ መንግስት ወደ አራተኛ ክፍለ ጦር ሲሄዱ ተኩስ የተከፈተባቸው ጊዜ እሱን ጊዜ ያስታውሱታል ብዬ አስባለሁ።
አስታውሳለሁ።
ተኩሱ የተከፈተው ምናልባት ካልተሳሳትኩኝ ወደ አሁን ሸራተን የሚባለው ኦርማ ጋራዥ ያለበት አካባቢ ነው።
ልክ ከዘውዲቱ ሆቴል አለ አይደል? ማነው ሆስፒታል አለ አይደለም? በዘውዲቱ ሆስፒታል እሳቸው እንዳለፉ ከዛ ተኩስ ሲከፈት ከጋንዲ ሆስፒታል ደግሞ ተኩስ ተከፈተ። በመሀል ላይ በመኪና ላይ ተኩስ ከፈቱ ማለት ነው። ከዛ በኋላ የኮሎኔል መንግስቱ ወይም የሻለቃ መንግስቱ ሹፌር ቀጥታ ፍጥነት ጨምሮ አራተኛ ክፍለ ጦር በሩን ሰብሮ ነው የገባ። እኛ እዛ ከአደባባዩ
ስንት ሰዓት አካባቢ ነበር?
ወደ 4 ሰዓት አካባቢ ይሆናል። 4 ሰዓት ከምሽቱ እንደዛ ይሆናል።
በር ግን እንደዚህ ይዘጋል በተለምዶ ነው ወይንስ የዛን ጊዜ ሆን ተብሎ ነው?
አይ በር ልክ 12 ሰዓት ሲሆን ሰው ከገባ በኋላ የእግረኛ መግቢያ አለ፣ የመኪና መግቢያ ይዘጋል።
በሩ
ሁሌ ሁሌ ይዘጋል፣ ቀን ካልሆነ በስተቀር።
ተኩሱ እሺ፣ ዘውዲቱ ሆስፒታል አካባቢ ተከፈተ። እርሶ የቱ ጋር ነበሩ?
ባንክ ቤት ጥበቃ ላይ ነበር። እኛ ጊዮን መግቢያ አለች አይደለም?
የትኛው ባንክ?
ወደ ጊዮን መግቢያ በር አለ። እሱን አለፍ ብሎ ወደ መስቀል አደባባይ ስትሄድ አለፍ ብሎ ጫፍ ላይ የኢትዮጵያ ንግድ ባንክ ነበረና እዛ ፊት ለፊት ጥበቃ ላይ ነበርን ማለት ነው። እኔ በዚህ በኋላ በኩል ነበርኩ፣ ሌሎች ደግሞ ከፊት ለፊት ነበሩ። ከዛ በኋላ ተኩስ በርካታ ተኩስ ነበረና ልጆቹ ተኩስ አስከፍቶ እኔ ዝም ብዬ በመወደር ይዤ ዙሬን አይ ነበረና መብራት አጠፋው። እኔ መብራት ለምን አጠፋ፣ ለምን ጥይት መልስ አትሰጥም ብሎ አምሳ አለቃ ነገረኝ። ምን አይቼ ነው ተኩስ መልስ የሚሰጠው? መብራት ለምን አጠፋ? መብራትማ እኔ እዚህ ነኝ ብዬ ለጠላት ራሴን ላሳይ ወይ አጥፍቻለሁ። በእኔ በኩል ለሚመጣው ነገር ራሴ እወጣለሁ አልኩት። አሁን ተኩስ መልስ አትሰጥም አለኝ። አልሰጥም። እሺ ነገ እንገናኛለን አለ። እነሱ እንጃ ብዙ ጥይትም አይደለም እንደው ሶስት ሶስት ይሁን እንደዚህ ተኩስ ሰጡ። ዙሪያውን ዞር ዞር አሉ። እነሱ ገቡ። በማግስቱ እንደዚህ እንደዚህ አድርጎ አልታዘዝም ብሎ ተኩስ ሲከፈት መብራት አጥፍቶ ምናምን የሚል ክስ መሰረቱ። በዛን አካባቢ ያለነው ደግሞ እና ዳንኤል አስፋው የሚባል ከደርግ ጽሕፈት ቤት ደህንነቶች ነበሩ። ክፍላችን ጋር ግንኙነት አላቸው። እነሱም መጡ። እዛ አካባቢ የነበሩ ወታደሮችን እንፈልጋለን አሉ። አለቃይም ለምን እንኳን አላለም፣ አሳልፎ ሰጡኝ። ይዞኝ ከነ መሳሪያ እሱ የታጠቀውን መሳሪያ አምጡ ተባለ። ያን መሳሪያ ጥይቱም እንደታጠቅኩ ስድስተኛ ወሰደኝና ታሰርኩ ማለት ነው።
ምናልባት እኔ ያው የወታደራዊ ዲሲፕሊኑን ላላቅ እችላለሁ። ነገር ግን ተኩስ በሚከፈትበት ሰዓት ላይ ከተኩሱ መካከል ደግሞ አልፎ የሚሄድ ምናልባት በፍጥነትም ሊሄድ የሚችል መኪና ይሆናል ብዬ አስባለሁ። የኮሎኔል መንግስቱ የነበሩበት መኪና መኪናው አቋርጦ ሲሄዱ ማየታችሁ አይቀርም እዛ ፊት ለፊት ላይ ስላላችሁ እንዴት ምንድን ነው ብላችሁ እንኳን ወይ ያጸፋ እርምጃ ሽፋን ወይ ደግሞ በቀጥታ ተሽከርካሪው ላይ ተኩስ ያልከፈታችሁት ለምንድን ነው? ምን እንደሆነ አውቃችኋል የተፈጸመው?
ምን እንደሆነ አናቅም። ብናቅም ደግሞ የኔ ግዳጅ የሰጠኝ ባንክ ቤት እንዳይዘረፍ እንጂ መንገድ ላይ እርስ በርስ ተኩስ ስለሚከፈተው ተኩስ መልስ እንዲሰጥም አይደለም።
ኮሎኔል መንግስቱ በዛ መንገድ ያለፉት እሳቸው መሆናቸውን፣ ተኩስ የተከፈተባቸው እሳቸው መሆናቸውን፣ እንደውም ጉዳት ባይደርስባቸው መመታታቸውን ሲሰሙ ምን አሉ?
ምን ይላሉ?
ምን የምለው ነገር የለም። ምን ማለት ይቻላል? ያው እንግዲህ ድኛለሁ ብሎ ስፖርት ይሰራ ነበረ፣ በቴሌቪዥን እናይ ነበረ እና ምን ማለት ይቻላል?
ሁሉንም ነገር ያሰፈሩትን ነገር ማንሳት አንችልም። የተወሰኑ ታሪኮችን ነው መርጠን ያወራ ነው። ምላሽ ስለሰጡኝ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ።